الحمد لله العظيم الإحسان واسع الفضل والجود والامتنان، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የዛሬ መነጋገሪያ ርዕሳችን የሚሆነው ስለ ሹክር ይሆናል ማለት ነው። ሹክር ማለት አላህ ስብሓነሁ ወተዓላ ለሚያደርግልን በእኛ ላይ ለሚያፈሰው ጸጋ ምስጋና መመለስ ማለት ነው። ሹክር እንድናደርግ አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ላይ አመላክቷል፣ እንደዚሁም ኢሻራ አድርጓል ማለት ነው። ለዛም በሐምድ የሚከፍቱ ምዕራፎች ወደ አምስት እና ከዛ በላይ ያሉ ማለት ነው። የመጀመሪያ አልሐምዱሊላሂ ረቢል ዓለሚን የምንለው ሱረቱል ፋቲሃ በሐምድ ነው ማለት ነው። ይሄ ማለት ሁላችንም ለአላህ ሐምድ እንድናደርግ የሚጠቁምና የሚያስተምር ነው ማለት ነው። ሌላኛው ደግሞ አልሐምዱሊላሂ አለዚ አንዘለ ዐላ ዐብዲሂ ልኪታብ ይላል። ሌላኛው አልሐምዱሊላሂ ፋጢሪ ሰማዋት ወልአርድ። ወደ አምስት አካባቢ ምዕራፎች በሹክር ይከፍታሉ ማለት ነው። ሹክር የሚባለው አላህ ስብሐነሁ ወተዓላ ራሱን አመስግኗል። እንደገና ፍጥረታቶች ደግሞ እሱን አመስግነውታል ማለት ነው። ፍጥረታቶች ለፍጥረታት የሚደራረጉት ምስጋና አለ። እንደገና ፈጣሪ ደግሞ ፍጥረታቶች እንደዚሁ የሚያሞካሽባቸው ቦታ ላይ አለ ማለት ነው። ስለዚህ በርከት ያለ አንዋዕ ይኖረዋል። ሁሌም እንግዲህ ሹክር የሚመነጨው አንድ ሰው ተቅዋ ሲኖረውና ከኢማኑ ነው ማለት ነው። ካልሆነ ኢማን የሌለው ሰውና አላህ ሱብሓነሁ ወተዓላ ምን ፍርሃት የሚባል ነገር የሌለው ወይም ደግሞ ሙጅሪም የሆነ ሰው ከሆነ ሹክር የሚባለውን ነገር በፍጹም ሊያደርስ አይችልም ማለት ነው። ስለዚህ ሹክር የሚባለው በቁርአን ለአላህ ሱብሓነሁ ወተዓላ ሹክር እንድናደርግ ታዘንበታል። በሐዲስም ብዙ በርካታ ቦታ ላይ ታዘናል ማለት ነው። يقول الله تبارك وتعالى في كتابه: كما أرسلنا فيكم رسولا منكم يتلو عليكم آياتنا ويزكيكم ويعلمكم الكتاب والحكمة ويعلمكم ما لم تكونوا تعلمون فاذكروني أذكركم واشكروا لي ولا تكفرون. كما أرسلنا فيكم رسولا منكم آياتنا ويزكيكم ويعلمكم الكتاب والحكمة ويعلمكم ما لم تكونوا تعلمون ካለ በኋላ فاذكروني እኔን አስታውሱኝ ይላል አላህ ሱብሓነሁ ወተዓላ። አዝኩርኩም ካስታወሳችሁኝ አስታውሳችኋለሁና። ልክ የዚክር ከዚክር ፈዳኢሎችና ከዚክር ታላላቅ መናቂቦች ከሚነገርለት መካከል ዚክር በምናደርግ ሰዓት አላህን ሱብሓነሁ ወተዓላ ስናስታውስ አላህ ራሱ ሁሌ ያስታውሰናል ማለት ነው። ስለዚህ በአላህ ሱብሓነሁ ወተዓላ መታወስ ደግሞ ትልቅ የሆነ ሸረፍ ነው ማለት ነው። ትልቅ የሆነ ክብር ነው። ለዚያም ነው ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم الرحمة إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله ማለት ነው። ስለዚህ ዚክር የሚባለው ነገር በዚህ አስታውሱኝ አስታውሳችኋለሁ ካለ በኋላ واشكروا لي እኔ በዋልኩላችሁ ውለታ ደግሞ አመስግኑኝ። አላህ ሱብሓነሁ ወተዓላ መመስገንን የሚወድና የሚገባውም ጌታ ነውና አመስግኑኝ ይላል። ወላ ተክፉሩን አትካዱኝ። ምክንያቱም ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ይላል። ሌላ ቦታ ላይ የአላህን ሱብሓነሁ ወተዓላ ጸጋ ኒዕማ ብትቆጥሩት በፍጹም መቁጠር አትችሉም። ስለዚህ አላህ ሱብሓነሁ ወተዓላ ልክ ከምንተነፍሰው ኦክሲጅን ጀምሮ የተለያዩ ሊገዙ የማይችሉና ማንም መተኪያ የሌላቸው የሆኑ ታላላቅ ጸጋዎችን ውሎልናል። ስለዚህ በቻልነው ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ ነው። በቻልነው ሁሌ አልሐምዱሊላህ ለከል ሐምድ እያል ምስጋና ማድረስ አለብን ማለት ነው። ካልሆነ ግን ሁሌ ለአላህ ሱብሓነሁ ወተዓላ ለእኔ ምን ሰርቶልኝ፣ እነከሌ እንደዚህ እንደዚህ ነገር አላቸው፣ ለእነሱ ተሰጥቷቸዋል ብዙ ነገር፣ እኔ ምን አለኝ እያለ አላህ የዋለልን ኒዕማና ጸጋ ገደል የምንከትና የምንክድ ከሆነ በዛ ነገር እንቀጣበታለን ማለት ነው። يقول الله جل وعلا في آية أخرى: يا أيها الذين آمنوا كلوا من الطيبات ما رزقناكم واشكروا لله إن كنتم إياه تعبدون. يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ ኩሉ ተመገቡ፣ ሚን ጠይባት ማ ረዘቅናኩም እኛ ከሰጠናችሁ ሲሳይ መልካም መልካም ተመገቡ ተፈቅዶላችኋል። መልካም የሆነ ነገር ሁላ እርም አልተደረገባችሁም፣ እንደፈለጋችሁ ተመገቡ። ግን መመገብና በአላህ ሱብሓነሁ ወተዓላ ጸጋ ውስጥ መንበሻበሽ ብቻ ሳይሆን በእናንተ ላይ የሚፈለገው እኔ የመመገቡን የመረዘቁን ዋስትና እገባለሁ፣ ግን እናንተ ወሽኩሩ ሊላህ ለአላህ ሱብሓነሁ ወተዓላ ሹክር አድርጉ። ኢን ኩንቱም ከሆናችሁ ኢያሁ ተዕቡዱን እሱም ብቻ የምታመልኩ ከሆናችሁ ሹክርም ለሱ ብቻ አድርሱ ማለት ነው። ስለዚህ እንድንመገብ ጥሩ ጥሩ የሆነውን ተፈቅዶልናል። Brand ይሁን ውድ የሆኑ ብቻ ጠይባት ከሆኑ መልካም መልካም የሆኑ ከሆኑ ሁሌ ሹክር ማድረግ አለብን። አላህ ሱብሓነሁ ወተዓላ በለገሰን ጸጋ ማለት ነው። ይሄ ሹክር የሚባለው ትልቅ የሆነ የስነ ምግባር ጥግ ነው ማለት ነው። አንድ ነገር ሁሌ ሰው እንኳ የሆነች ነገር ውለታ ውሎልን በጣም ነው ሸም የሚይዘን፣ ያን ነገር እናመሰግናለን ምናምን ብለን ምስጋና እናደርጋለን። ትንሽ እንኳ መለስተኛ። ፈከይፈ ቢኻሊቂ ሰማዋት ወልአርድ፣ አላህ ሱብሓነሁ ወተዓላ ሰፊ የሆነውን ኒዕማ ሰጥቶን እንዴት ነው የማናመሰግነው? ስለዚህ ለሰው እንኳ እንደዚህ አላህ ይስጥልኝ ሹክረን አመሰግናለሁ ምናምን ብለን ምስጋና እናደርጋለን። አላህ ደግሞ ማንም ሊሰጠን የማይችለውን ጸጋ ሰጥቶን እያለ ሁሌ ሹክር ማድረግ የበለጠ አስፈላጊና ዋጅብ ነው ማለት ነው። እና ትልቅ የሆነም ደረጃ ነው። አንድ ሰው ሹክር የሚያደርግ ሰውና ሹክር የማያደርግ ሰው ልዩነታቸው በጣም የተራራቀ ነው ማለት ነው። አላህ ሱብሓነሁ ወተዓላ ሹክር የሚያደርጉ ሰዎችን በብዙ ቦታ ላይ ሲያሞካሻቸውና በጥሩ ሲያነሳቸው ቁርአን ላይ ይስተዋላል ማለት ነው። إن في ذلك لآيات لكل صبار شكور ይላል። እነዚህ በእኛ አናቅጾች ውስጥ አመስጋኝ ለሆኑ ሰዎች መገሰጫና ተአምር አለ ይላል። ስለዚህ አላህ ሱብሓነሁ ወተዓላ የሚወዳቸውን ባህሪያቶች በዚህ መልኩ ያነሳሳቸዋል ማለት ነው። አንድ ሰው ሻኪር እና ሁሌ አላህን አመስጋኝ ከሆነ በዛ ነገር ከአላህ ጋር ያለውን ቀረቤታ ይጨምራል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ የሚዳሰሱ የሆኑ የማይዳሰሱ ሰፊ የሆኑ ኒዕማዎችን ለግሶናል። ለምሳሌ ህዋሶች፣ መመልከቻችን፣ መቅመሻ፣ እንደገና ደግሞ መስሚያ፣ ሁሉ ነገር አላህ መተኪያ የሌላቸው በእኛ ላይ ትልቅ የሆኑ ውለታዎች ናቸው። ሁለተኛ ደግሞ ሊታይ የማይችሉ ለምሳሌ ኢማንን ይመስል የውስጥ መረጋጋትን ይመስል እነ ሂዳያን አላህ ሱብሓነሁ ወተዓላ በዚህ መልኩ ወፍቆናል ማለት ነው። አላ ኩሊ ሐሊን በሁለቱም አይነት ወጅ ሁሌ ሹክር ማድረግ አለብን ማለት ነው። ወአታኩም ሚን ኩሊ ማ ሰአልቱሙህ፣ አላህ ሱብሓነሁ ወተዓላ ከጠየቃችሁት ነገር ሁሉንም ሰጣችሁ ይላል። ወኢን ተዑዱ ኒዕመተላህ፣ የአላህን ሱብሓነሁ ወተዓላ ጸጋ ውለታ ብትቆጥሩ በፍጹም ልትቆጥሯቸው አትችሉም። ላ ቱሕሱሃ፣ ምንም አትችሉም፣ እንኳን መቁጠር ማስታወስ እንኳ ይከብዳል ማለት ነው። ስለዚህ ሁሌም ደግሞ ይህን አላህ የዋለልንን ጸጋ ውለታ ማስታወስ እንድናስታውሰውም ቁርአን ላይ ታዘናል። ለምን ማስታወሱ ጸጋዎችን በእኛ ላይ አላህ ሱብሓነሁ ወተዓላ የዋለልንን በምናስታውስ ጊዜ ለሹክር ያነሳሱናል ማለት ነው። ለዛም ነው አንድ ሰው شكر الإله نعمة موجبة لشكره فكيف شكري بره وشكره من بره ይላሉ። شكر الإله نعمة፣ አንተ ራሱ ጸጋ የተዋለልህ አለ። በዛ በጸጋ ሹክር ማድረግህ በራሱ የአላህ ሱብሓነሁ ወተዓላ ኒዕማ ነው። ይሄ ራሱ አንተ ለምሳሌ እኔ ጌታዬ ጤንነትን አሟልቶ ስለሰጠኝ አልሐምዱሊላህ እላለሁ። አልሐምዱሊላህ ማለት የራሱ ከአላህ ሱብሓነሁ ወተዓላ የተሰጠኝ ትልቅ ጸጋ ነው ማለት ነው። شكر الإله نعمة موجبة لشكره فكيف شكري بره وشكره من بره። እንዴት አልሐምዱሊላህ ማለቴ የእሱን ውለታ ሊመልስ ይችላል? ይሄ ራሱ አልሐምዱሊላህ እንድል ያደረገኝ ሌላኛው ፈድሉ እኮ ነው። ስለዚህ ሁሌ ማስታወስ ይሄን ነገር ያነሳሳል ማለት ነው። የአላህ ሱብሓነሁ ወተዓላ ጸጋ በእኛ ላይ አስታውሰን ሹክር እንድናደርግ ያነሳሳናል። ለዛም ፈዝኩሩ አላአ አላሂ ለዓለኩም ቱፍሊሑን፣ የአላህን ሱብሓነሁ ወተዓላ ውለታና ጸጋዎች አስታውሷቸው ፈላህ ትወጡ ዘንድ ይከጀላልና ይላል። ስኬታማነትን የፈለገ ሰው ሁሌ ራሳችንን ማስታወስ፣ ጅምራችን ምንድን ነው? ኩና ፊ በጥኒ ኡመሃቲና፣ እናቶቻችን ሆድ ውስጥ እያለን ምን ነበርን? ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአን፣ ምንንም ሳታውቁ ከእናታችሁ ሆድ አወጣችሁ ይላል። ከዛ በኋላስ እንዴት አይነት ቋንቋ አላህ ሱብሓነሁ ወተዓላ እንድንችል አደረገን፣ ሁሉን ነገር እንድንገልጽ ምላስ ሰጠን፣ እንድንሰማ ሁሉንም ነገር ከዛ ሹክር እናደርጋለን ማለት ነው። በሹክርም አላህ ሱብሓነሁ ወተዓላ ይመነዳናል። ወላሁ አመረ ሩሱለሁ፣ መልእክተኞችን እንግዲህ አላህ ሱብሓነሁ ወተዓላ ኒዕማውን የዋለላቸውን ኒዕማ እንዲያስታውሱ አዟቸዋል። ይህም በቁርአን ተገልጿል። ለዛም ነው ዒሳ ብኑ መርየምን አላህ ሱብሓነሁ ወተዓላ اذكر نعمتي عليك وعلى وأيدتك بروح القدس تكلم الناس في المهد وكهلا وإذ علمتك الكتاب والحكمة والتوراة والإنجيل። ይሄ ለዒሳ ዓለይሂ ሰላም ነው። ረሱሉን ሰለላሁ ዐለይሂ ወሰለም ደግሞ ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى ይላቸዋል። ألم يجدك يتيما فآوى፣ አላህ ሱብሓነሁ ወተዓላ የቲም ሆነህ አላገኘህምን ይላቸዋል። ከዛ فآوى አስጠጋህ አላህ ሱብሓነሁ ወተዓላ فآواك ووجدك እንደገና አግኝቶሃል፣ ضالا መንገድን የሳትክ ሆነህ አግኝቶህ ነበር፣ فهدى ትክክለኛውን መንገድም ሰጥቶ ነቢይነትን አረጋገጠልህ። ووجدك عائلا ምንም የሌለህ ነበርክ ደግሞ فأغنى አላህ ሱብሓነሁ ወተዓላ አብቃቃህ። ይሄ ማለት ሁሌም የነበርንበትን አላህ የዋለልን ጸጋ እንድናስታውስ ቀስቃሽ ነው ማለት ነው። ሁሌ እንደገና ሌሎቹንም ነቢያቶች ከነ ህዝቦቻቸው እንዲያስታውሱ ይገልጽላቸዋል። واذكروا إذ جعلكم خلفاء من بعد قوم نوح وزادكم في الخلق بسطة። እነ ሳሊሕንም واذكروا إذ جعلكم خلفاء من بعد عاد وبوأكم في الأرض تتخذون من سهولها قصورا وتنحتون الجبال بيوتا። እንደዚሁም واذكروا إذ كنتم قليلا فكثركم واذكروا نعمة الله عليكم إذ أنجاكم من آل فرعون يسومونكم سوء العذاب ويذبحون أبناءكم ويستحيون نساءكم። ስለዚህ የተለያዩ ነቢያቶችንም ከነ ህዝቦቻቸው በዚህ መልኩ አስታውሳቸዋል ማለት ነው። ለረሱል ሰለላሁ ዐለይሂ ወሰለምም እንደዚሁ ህዝቦቻቸው ምን ያክል መከፋፈል ውስጥ እንደነበሩና እነዛንም ህዝቦች አላህ ሱብሓነሁ ወተዓላ አንድ አድርጎላቸው ያም ከሱ ጸጋ መሆኑን አስታውሷል ማለት ነው።
واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا.
واذكروا نعمة الله የአላህን ጸጋ አስታውሱ። إذ كنتم أعداء በነበራችሁ ጊዜ ጠላት እርስ በራሳችሁ የምትጠላሉና የተራራቃችሁ በሆናችሁ ጊዜ فألف بين قلوبكم ልቦናችሁን አንድ አደረገላችሁ አላህ ሱብሓነሁ ወተዓላ። فأصبحتم بنعمته በሱም ጸጋ ወንድማማቾች ሆናችሁ። ስለዚህ የአላህ ሱብሓነሁ ወተዓላ ጸጋና ፍቃድ ባይኖር በነበር እንደዛው በጸብ ውስጥና በጥላቻ ውስጥ ይቆዩ ነበር ማለት ነው። ሌላም ሙእሚኖችንም እንደዚሁ ያስታውሳቸዋል። ወዝኩሩ ለዓለኩም ተሽኩሩን ይላል። ይህን ያደረገውም እንድታመሰግኑ ልታመሰግኑ ይከጀላልና። ስለዚህ ሁሌም የነበርንበትን ዋቂዕ በማስታወስ ለአላህ ሱብሓነሁ ወተዓላ ሹክር ማድረግ የሙእሚን ባህሪ ነው ማለት ነው። አላህ ሱብሓነሁ ወተዓላ እንግዲህ በዚህ እና በተለያዩ በርካታ አንቀጾች ይህን ነገር አስታውሶናል ማለት ነው። እንግዲህ የአላህን ሱብሓነሁ ወተዓላ ኒዕማ በማስታወስ ሹክር ማድረግ ትልቅ የሆነ ጸጋ ነው። እንደገና አንድን ጸጋ በእኛ ላይ እንዲቆይ ከፈለግን ያን ጸጋ አላህ ሱብሓነሁ ወተዓላ በእኛ ላይ ዘውታሪና በበረካ የተሞላ ረድኤቱ የበዛ እንዲሆን ከፈለግን ሁሌ ሹክር ማድረግ አለብን ማለት ነው። ለኢን ሸከርቱም ለአዚደነኩም ከአመሰገናችሁ እጨምርላችኋለሁ። ወለኢን ከፈርቱም ከካዳችሁና ካስተባበላችሁ ደግሞ ኢነ ዐዛቢ ለሸዲድ የኔ ቅጣት በጣም ብርቱና ከባድ ነው ብሎ አላህ ሱብሓነሁ ወተዓላ ዛቻውን ይጠቅሳል ማለት ነው። እንግዲህ ሶሐቦችም ብዙ ጊዜ የአላህን ጸጋ የዋለላቸውን ያስታውሱ ነበር። ولقد كان الصحابة رضي الله عنهم يتذاكرون نعم الله عليهم فخرج عليهم النبي صلى الله عليه وسلم فسألهم فقالوا جلسنا نذكر الله ونحمده على ما هدانا للإسلام ومن به علينا رواه مسلم። ረሱል ሰለላሁ ዐለይሂ ወሰለም በሶሐቦች ጋር በሚያልፉ ጊዜ ሶሐቦች ሰብሰብ ብለው አላህን ስብሓነሁ ወተዓላ ያስታውሳሉ። እኛ እኮ በፊት እንደዚህ መሀይማን ማህበረሰቦች ነበርን። አላህ ስብሓነሁ ወተዓላ ከዚሁ ከመካከላችን ነቢይን ልኮ ከነበርንበት ድቅድቅ ጨለማ እነሆ በዲን አልኢስላም ብርሃን አሸብርቀናል የሚለውን ነገር እየተዋወሱ በነበሩበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም ድንገት ብቅ ይላሉ። ከዛ ሰሓቦችን ጠየቋቸው፣ ምን እየሰራችሁ ነው ብለው ሲጠይቋቸው አይ እኛ የጌታችን የዋለልንን ውለታ እያስታወስንና እሱንም እያመሰገንን ነው ብለው ሲጠይቋቸው ረሱል ሰለላሁ ዐለይሂ ወሰለምም በደስታ ፈዳኢሉ ከባድና አላህ ሱብሓነሁ ወተዓላም እንደሚያስታውሳቸው ጠቀሱላቸው ማለት ነው። ፉደይል ብኑ ዒያድ የሚባሉ ታላቅ ሰውና ሱፊያን ብኑ ዑየይና የተባሉ ታላቅ ዓሊምም እንደዚሁ የአላህን ስብሓነሁ ወተዓላ ኒዕማ ሁሌ ያስታውሱ ነበር። ለዛም ነበር የአላህን ስብሓነሁ ወተዓላ ኒዕማ ሲያስታውሱ ከማታ ጀምሮ ፈጅር ሁሌ ይደርስባቸው ነበር ማለት ነው።
ስለዚህ ምድር ላይ ያለው በጠቅላላ አላህ ሱብሓነሁ ወተዓላ ለኛ እንደፈጠረው ነግሮናል። ወኸለቀ ለኩም ማ ፊል አርዲ ጀሚዓ። በሌላ የቁርአን አንቀጽ ደግሞ ወሰኸረ ለኩም ማ ፊ ሰማዋት ወማ ፊል አርዲ ጀሚዓን ሚንሁ። ወሰኸረ ለኩም ለእናንተ ገር አደረገላችሁ። በጣም የሚገርም አንቀጽ ነው። ማ ፊ ሰማዋት በሰማይ ያለውን፣ በሰማይ ያለው ሲል airplane ምን ያክል እየተጠቀምንበት እንደሆነ ሹፉ። እንደገና ደግሞ ይሄ ራዳር የሚባለውንም ጭምር አላህ ሱብሓነሁ ወተዓላ እንዴት ተስኺር እንዳደረገልን እዚህ ላይ ተጠቅሷል ማለት ነው። وما في الأرض جميعا በምድር ላይ እንደገና ሁሉም ነገር ገር ሆኗል ማለት ነው። ይሄ ደግሞ ከአላህ ሱብሓነሁ ወተዓላ የሆነ ትልቅ ጸጋና ውለታ ነው ማለት ነው። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም አላህ የሰጣቸውን ሪሳላና አማና በትክክል ከተወጡ በኋላ የመጨረሻ አንቀጽ ወረደ ማለት ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። እነሆ ዛሬ ቀን أكملت لكم ለእናንተ ሞላሁላችሁ፣ دينكم ሃይማኖታችሁን፣ وأتممت عليكم نعمتي በእናንተ ላይ ያለውን ጸጋ ደግሞ ሙሉ አደረግኩላችሁ፣ ورضيت لكم الإسلام دينا ከሃይማኖት በኩል ደግሞ ዲን አልኢስላምን ወደድኩላችሁ ይላል። ስለዚህ መግቢያ ላይ እንደተነጋገርነው ብዙ ጸጋዎች ናቸው በእኛ ላይ ቆጥረን የምንጨርሳቸው ሳይሆኑ ለማስታወስም የሚከብዱ ጭምር ናቸውና ብዙን ጊዜ ሹክር ማድረግ ይኖርብናል። ያ ሹክር ደግሞ ሹክር ካደረግን አላህ የሰጠን ኒዕማ በእኛ ላይ ቀጣይነትና ዘውታሪ ይኖረዋል። የምንክድ ከሆነ ደግሞ ያ ነገር ይወገዳል ማለት ነው። ለዛም ነው إن الله لا يغير ما بقوم حتى يغيروا ما بأنفسهم የሚለው ማለት ነው። እንግዲህ መልእክተኛው ዓለይሂ ሰላቱ ወሰላም በሐዲስ ላይ ሶሒህ በሆነ ሐዲስ የተዘገበ ነው። ኒዕመታኒ ሁለት ጸጋዎች፣ መግቡኑን ፊሂማ ከሲሩን ሚነ ናስ ከሰዎች ብዙዎቹ ይሸወዱባቸዋል፣ ይታለሉባቸዋል። ምንና ምንድን ናቸው? አስሐቱ ወልፈራግ የመጀመሪያ ጤንነትና ሁለተኛ ደግሞ ትርፍ ጊዜ። ብዙ ሰዎች እነዚህን ሁለት ታላላቅ የአላህ ሱብሓነሁ ወተዓላ ጸጋዎች በከንቱ ያሳልፏቸዋል፣ ያባክኗቸዋል ማለት ነው። ሲሐ የሚባለው ነገር ጤንነት ነው። መተኪያ የሌለው ትልቅ የሆነ ጸጋና ኒዕማ ነው ማለት ነው። አልፈራግ የሚባለውም እንደዚሁ ትርፍ ጊዜ። የሰው ልጅ ጊዜ እንደ ፒራሚድ ነው። ፒራሚድ ከስሩ በጣም ሰፊ ነው። ከፍ እያለ ሲሄድ መጠኑ እያነሰ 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 መጨረሻ ላይ ምንም አይነት space የለውም ማለት ነው። ስለዚህ የሰው ልጅም ጊዜ እንደዚሁ ነው። አሁን የወጣትነት ህፃናት አለ፣ የህፃናት ጊዜ አለ፣ ወጣትነት የሚባለው አለ። ምናልባት ወጣትነት ጊዜ ላይ የሆነ ጊዜ ሊኖረን ይችላል። እያደር ግን እየተለቅንና እድሜያችን እየገፋ በመጣ ቁጥር ልክ እንደ ፒራሚዱ ጊዜያችን እየጠበበና እያነሰ ነው የሚሄደው ማለት ነው። ለዚያም ነው ጤንነትን መጠቀም አለብን። ጤና የምናጣበት ጊዜ ይመጣልና በእርጅና ሊሆን ይችላል፣ በተለያዩ ህመም ሊሆን ይችላል። ትርፍ ጊዜንም እንደዚሁ ማለት ነው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ ይላል። ሁሉም የአላህ ሱብሓነሁ ወተዓላ ምንም አይነት እናንተ የምትጠቀሙበትና እየተገለገላችሁበት ያለው ጸጋ በጠቅላላ ከአላህ ነው። ወአታኩም ሚን ኩሊ ማ ሰአልቱሙሁ ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ ኢነል ኢንሳነ ለዘሉሙን ከፋር ይላል። ሌላ የቁርአን አንቀጽ ላይ ደግሞ የአላህን ሱብሓነሁ ወተዓላ ጸጋዎች ለመቁጠር አትችሉም፣ በጣም በርካታ ናቸው። ኢነል ኢንሳነ ለዘሉሙን ከፋር፣ የሰው ልጅ ራሱን በዳይና ከሃዲ ነው። ስለዚህ ኒዕማን ቀጣይነት እንዲኖር የሚያደርገው ሁሌ ሹክር ማድረግ ነው። ጭማሪም ይኖረዋል፣ ዘውታሪም ይሆናል። መካድና ደግሞ ማስተባበል ከኛ ላይ ኒዕማው እንዲወገድ ያደርጋል ማለት ነው። ለዚያም ነው ሌላ የቁርአን አንቀጽ ላይ ደግሞ ልክ አላህ ሱብሓነሁ ወተዓላ ሹክር የማያደርጉ ሰዎች ኒዕማቸው እነሱ ላይ ዘውትሮ ካያችሁ እስቲድራጅ ነው፣ ወይም ደግሞ የሆነ ጊዜ ያክል እንትን ይሉና በዛ ነገር ይጠየቁበታል ወይ ይቀጡበታል። ለዛ ነው ማለት ነው።
ለዚያም ነው የቁርአን አንቀጹ ሱረቱል አንዓም ላይ የሚያስታውሰን ፈለማ ነሱ ማ ዙኪሩ ቢሂ ፈተሕና ዐለይሂም አብዋበ ኩል ሸይእን ሐታ ኢዛ ፈሪሑ ቢማ ኡቱ አኸዝናሁም በግተተን ፈኢዛ ሁም ሙብሊሱን። ፈለማ ነሱ ማ ዙኪሩ ቢሂ የተገሰጹበትና የታወሱበትን ነገር ሲተውትና ከተውት በኋላ ፈተሕና ዐለይሂም በእነሱ ላይ ከፋፈትንላቸው አብዋበ ኩል ሸይእን የሁሉንም ነገር በር ሐታ ኢዛ ፈሪሑ በተደሰቱ ጊዜ ቢማ ኡቱ በተሰጣቸው ነገር ማለት ነው። እኛ በከፋፈትንላቸውና በዋልንላቸው ነገር መደሰት ሲጀምሩ ከሃዲዎችን ነው እንግዲህ አኸዝናሁም በግተተን በፍጥነት በአጭር ጊዜ ያዝናቸው። ሹፉ እንግዲህ እስቲድራጅ ነው። አንድ ሰው ሹክር በማያደርግ ከሃዲ ሆኖ ኒዕማ በሱ ላይ ካለ በዛ ሰውዬ ላይ የአላህ ሱብሓነሁ ወተዓላ ቅጣት ይጠብቀዋል ማለት ነው። አላህ ሱብሓነሁ ወተዓላ የተለያዩ ነቢያቶችን ለናሙና ለዚህ ኡማ ወይም ለመጨረሻው ህዝብ ከጠቀሰ በኋላ የሰሩትን ስራ በማንሳትና እነሱ ምን አይነት ባህሪ እንደነበራቸው በሚገልጽ ጊዜ ኑህን ዓለይሂ ሰላም አወሉል አንቢያ ናቸው። ኑህን ዓለይሂ ሰላም በዚህ መልኩ ይገልጻቸዋል። ኢነሁ ካነ ዐብደን ሸኩራ ይላቸዋል። ኑህ ዓለይሂ ሰላም ከባሪያዎችን የኛ ባሪያ ነበር፣ ምስጉን የሆነ አመስጋኝ የሆነ ባሪያ ነበር ይላቸዋል። ስለዚህ አመስጋኝነት ትልቅ የሆነ ማዕረግ ነው ማለት ነው። ኸሊሉ ራህማን የሚባሉትንም ደግሞ ታላቅ ነቢይ ኢብራሂምን ዓለይሂ ሰላም እንደዚሁ ሻኪራን ሊአንዑሚህ ይላቸዋል። አመስጋኝ ነበር፣ ለጌታው ጸጋ ውለታ መላሽ ነበር።
رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضاه وأدخلني برحمتك في عبادك الصالحين.
رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضاه وأدخلني برحمتك في عبادك الصالحين. እንደገና በሌላ የቁርአን አንቀጽ ላይ ደግሞ هذا من فضل ربي ليبلوني أأشكر أم أكفر ومن شكر فإنما يشكر لنفسه ومن كفر فإن ربي غني كريم። ሱለይማን ዓለይሂ ሰላም ባዘዙ ጊዜ የክብር ዙፋን መቀመጫ የሚያመጣልኝ ብለው በተናዘዙና ባዘዙ ጊዜ በጣም በተለየ የሆነ ፍጥነት የሚያመጣ መኖሩን ሲገለጽላቸው ከዛ በኋላ ይሄ አሉ የጌታዬ ትሩፋትና ፈድል ነው፣ ሊየብሎኒ ሊፈትነኝ ነው ሊሞክረኝ፣ አአሽኩሩ አም አክፉር እምክድ መሆኔን ወይም ደግሞ አመስጋኝ መሆኔን ሊፈትነኝ ወይም ደግሞ ሊሞክረኝ ነው። ስለዚህ ወመን ሸከረ ያመሰገነ ፈኢነማ የሽኩሩ ሊነፍሲህ ለራሱ ነው የሚያመሰግነው፣ ያ ሹክሩ ሊጠቅመው የሚችለው ራሱ ነው ማለት ነው። ወመን ከፈረ የካደና ያስተባበለ ደግሞ ፈኢነ ረቢ ገኒዩን ከሪም የእኔ ጌታ አላህ ሱብሓነሁ ወተዓላ ሀብታምና ቸር የሆነ ጌታ ነው አሉ ማለት ነው። ለዛም ነው ያ አዩሃ ናሱ አንቱሙል ፉቀራኡ ኢለላሂ ወላሁ ሁወል ገኒዩል ሐሚድ። እናንተ ሰዎች ሆይ ድሆች እናንተው ራሳችሁ ናችሁ፣ ፉቀራዎች ወደ አላህ ከጃዮች ናችሁ። ወላሁ አላህ ሱብሓነሁ ወተዓላ ሁወል ገኒዩል ሐሚድ ምስጉንና ሀብታም የሆነ ጌታ ነው ይላል። ስለዚህ ለዛም ነበር ረሱልን ሰለላሁ ዐለይሂ ወሰለም ኡሙና ዐኢሸቱ ረዲየላሁ ዐንሃ ወአርዳሃ በጠየቀቻቸው ጊዜ ማለት ነው ያ ረሱለላህ
قد غفر الله لك ما تقدم من ذنبك وما تأخر كيف
በዚህ ሁኔታ እንዴት የአላህ እግርህ የአላህ መልእክተኛ ሆይ እግርህ እዚህ እስከሚሰነጣጠቅ ድረስ አንተ አላህ ሱብሓነሁ ወተዓላ ያለፈውንም የሚመጣውንም ሁሉ ነገር ምሮልህ እያለ በዚህ መልኩ ለምን ትለፋለህ ብላ በምትጠይቃቸው ጊዜ ረሱል ሰለላሁ ዐለይሂ ወሰለም መልሳቸው ምንድን ነበር? አፈላ ኡሒቡ አን አኩነ ዐብደን ሸኩራ፣ እኔ አመስጋኝ ባሪያ መሆን እፈልጋለሁ ብሎ መለሱላት ማለት ነው።
الشكر اعتراف من العبد
بنعمة الله أو بآلائه أو بمنه፣ በአላህ ስብሓነሁ ወተዓላ የዋለልንን ኒዕማ በማንሳት ኢዕቲራፍ ማድረግ ሹክር ሊባል ይችላል ማለት ነው። ለዛም ነው እንግዲህ ወላሁ አኽረጀኩም ይላል፣ አላህ ስብሓነሁ ወተዓላ አወጣችሁ ሚን ቡጡኒ ኡመሃቲኩም ከእናታችሁ ማህፀን ውስጥ ላ ተዕለሙነ ሸይአን ምንም የማታውቁ ሆናችሁ፣ ወጀዐለ ለኩም ሰምዐ መስሚያ አደረገላችሁ፣ ወልአብሳራ መመልከቻ አደረገላችሁ፣ ወልአፍኢደተ ልቦናን ደግሞ ሰጣችሁ፣ ለዓለኩም ተሽኩሩን ይህን ሁሉ ያደረገላችሁ እንድታመሰግኑ ነው ይላል ማለት ነው። ወሹክሩ አወል ወስየቲን ወሳ ቢሃ ልኢንሳን፣ ሹክር የሚባለው ነገር አላህ ሱብሓነሁ ወተዓላ የሰው ልጅ አደራ ያለበት ነገር ነው ማለት ነው። ለዛም ቁርአኑ በዚህ መልኩ ይገልጸዋል። ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير. ووصينا الإنسان የሰው ልጅ አደራ አልነው፣ بوالديه በወላጆቹ። ሹፍ የአላህ ሱብሓነሁ ወተዓላ አደራ ማለት ነው። በወላጆቹ አደራ አልነው። ሐመለትሁ ኡሙሁ እናቱ ተሸከመችው፣ ወህነን ዓላ ወህን ድካም በድካም ላይ ድካም በድካም ላይ፣ የማጥቢያ ጊዜ አለ፣ የማህፀን ውስጥ መቆያ ጊዜ አለ። ያ ሁሉ የተለያየ ድካምን እና ውጣ ውረድን ከማሳለፍ ጋር ነው ማለት ነው። ፊሳሉሁ ፊ ዓመይን እንደገና ደግሞ ልክ ጡት እየጠባ የሚነጥፍበት ጊዜ አለ። ያም በድካም ነው፣ ድካም በድካም ድካም በድካም ላይ ነው ማለት ነው። أن اشكر لي ይህን ካለ በኋላ እኔን አመስግነኝ። شوفوا አላህ سبحانه وتعالى እኔን አመስግነኝ ካለ በኋላ ከእኔም ጋር ብሎ የጨመረው በዋው عاطفة ትባላለች እቺ ዋዋ። أن اشكر لي ولوالديك እንደገና እኔን ካመሰግንከኝ በኋላ ወላጆችህንም እንደዙ አመስግናቸው። ስለዚህ ሹክር የሚባለው ነገር በዚህ ሁኔታ መገለጹ ሙሂምና አስፈላጊ መሆኑን ይገልጻል። ኢለየል መሲር መመለሻው ሁሉ የሁሉም መመለሻ ወደ እኔ ነው ይላል አላህ ሱብሓነሁ ወተዓላ። ወኢን ተሽኩሩ የርዳሁ ለኩም የምታመሰግኑና አመስጋኝ ከሆናችሁ ደግሞ አላህ ሱብሓነሁ ወተዓላ ይወድላችኋል። እንደገና ሹክር ሌላኛው ደግሞ ከአላህ ሱብሓነሁ ወተዓላ ቅጣትና ቁጣ ነፃ መውጫ መንገድ ነው። ለዛም ነው አላህ ሱብሓነሁ ወተዓላ ጀዐለ ሹክረ ሰበበን ሚን አስባብ አልአምኒ ሚን ዐዛቢላህ። የቁሉ አላሁ ተባረከ ወተዓላ ማ የፍዐሉ ላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም ወካነ አላሁ ሻኪራን ዐሊማ። ማ የፍዐሉ ላሁ ቢዐዛቢኩም አላህ ሱብሓነሁ ወተዓላ እናንተን ቀጥቶ ምን ያገኛል? ምንም አይሰራለት እናንተን መቅጣቱ ምን እስከሆናችሁ إن شكرتم وآمنتم እናንተ አመስጋኝና በአላህ ያመናችሁ ከሆናችሁ ማለት ነው። وكان الله አላህ سبحانه وتعالى شاكرا عليما አመስጋኝና አዋቂ የሆነ ጌታ ነው ይላል። وكذلك فتنا بعضهم ببعض ليقولوا أهؤلاء من الله عليهم من بيننا أليس الله بأعلم بالشاكرين. جعلني الله وإياكم من عباده الشاكرين ومن عباده المخلصين ومن عباده الذين لا خوف عليهم ولا هم يحزنون.
جعلني الله وإياكم ممن يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.